ጤና ይስጥልን የቻናላችን ተከታታዮች፣ አዳዲስና ትኩስ መረጃ እንዲደርሳችሁ ቻናላችንን like ና subscribe ማድረግ እንዳትረሱ። የዕለቱን መረጃ አጋራችኋለሁ።
የኪም ጆንግ ኡን አስተዳደር በዓለም ላይ ያልተለመዱ በርካታ ሕጎችን ተግባራዊ በማድረግ የሚታወቅ ሲሆን፣ የእስያዊቷ ሀገር ሰሜን ኮሪያ ትዳራቸውን በሚፈቱ ጥንዶች ላይ በሌላ የዓለም ክፍል የማይገኝ እንግዳ ሕግ ተግባራዊ ማድረጓም ተሰምቷል። አዲሱ ሕግ ባለትዳሮቹ አንዳቸው በአንዳቸው ላይ አካላዊ ጥቃትን ጨምሮ ሌሎች በደሎችን ቢያደርሱም ለመፋታት እስከወሰኑ ድረስ ቅጣቱ እንደሚተላለፍባቸውም ነው ሕጉ የሚደነግገው። የእንግሊዙ ዘ ሰን ጋዜጣ ይዞት በወጣው ዘገባ የሰሜን ኮሪያው መሪ ኪም ጆንግ ኡን ባለትዳሮች አጋርነታቸውን ለመበተን በመወሰን ለሰሩት ወንጀል ከፍተኛ የጉልበት ስራ ወደሚሰማሩባቸው ካምፖች እንዲላኩም ወስነዋል ነው የተባለው። የሰሜን ኮሪያው መሪ ፍቺ እንደ ጸረ ሶሻሊስት ድርጊት ስለሚቆጠር ጥንዶቹ እስከ 6 ወር ድረስ በጉልበት ካምፖች ውስጥ እንዲቆዩ ወስነዋል ነው የተባለው። እስከ ቅርብ ጊዜ ድረስ በሀገሪቱ ተግባራዊ ሲደረግ በነበረው ሕግ በመጀመሪያ ፍቺ የተጠየቀው አካል ብቻ እንዲቀጣ ሲደረግ መቆየቱ የሚታወስ ነው ያለው ዘገባው። ነገር ግን በአዲሱ ሕግ መሰረት የፍቺ ሂደቱ እንደተጠናቀቀ ሁለቱም ተጋቢዎች እንዲታሰሩ ተደንግጓል ነው የተባለው። ባለፈው ዓመት መንግስት በብዛት የትዳር ፍቺ ጥያቄ የሚቀርቡት ሴቶች መሆናቸውን ተከትለው የግንዛቤ መፍጠሪያ ዘመቻ በተለያዩ የሀገሪቱ ክፍሎች ተደርጎ እንደነበረም ዘገባው ይጠቅሳል። በርካታ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮችን በምታስተናግደው ሀገር የትዳር ፍቺ ምጣኔ ለመቀነስ የተለያዩ ጠንካራ ሕጎችን ተግባራዊ ብታደርግም ከ2020 ወዲህ የምጣኔው በከፍተኛ ደረጃ እያሻቀበ እንደሚገኝ ዘገባዋ ጠቅሷል። በ2019 ከኮሮና ቫይረስ መከሰት በኋላ ሙሉ ለሙሉ ዝግ በሆነችው ፒዮንግያንግ የኢኮኖሚ ሁኔታ በአስከፊ ሁኔታ መጓዝ ጥንዶች መሰረታዊ ፍላጎቶችን ማሟላት ባለመቻላቸው በርካታ ትዳሮች በመፍረስ ላይ ናቸው ይላል ዘገባው። ከ2010 በኋላ የወጡ መረጃዎች እንደሚጠቁሙት በሰሜን ኮሪያ በሁለቱም ጾታዎች ከ30 ዓመት በላይ የሆኑ ሰዎች 96 በመቶዎች ትዳር መመስረታቸውን ያመላክታሉ። በእነዚህ መረጃዎች መሰረትም ከ1000 ባለትዳሮች መካከል 9 በመቶዎቹ ትዳራቸውን የሚፈቱት በትዳር አጋራቸው በሚደርስባቸው አካላዊ ጥቃት ነው ሲል ዘገባው ጠቅሷል። ወደ ደቡብ ኮሪያ ስናመራም ከስልጣን የታገዱት የደቡብ ኮሪያው ፕሬዝዳንት ዩን እንዲታሰሩ ፍርድ ቤት ወስኗል ነው የተባለው። ዩንን በመተካት ጊዜያዊ ፕሬዝዳንት የሆኑት ጠቅላይ ሚኒስትር ሃን ዱክሶም አብላጫ ቁጥር ተቃዋሚዎች ባሉበት ፓርላማ መታገዳቸው ነው የተሰማው። ከስልጣን የታገዱት የደቡብ ኮሪያው ፕሬዝዳንት ዮን እንዲታሰሩ ፍርድ ቤት መወሰኑም ነው የተሰማው። የደቡብ ኮሪያ ፍርድ ቤት ወታደራዊ ሕግ ማወጃቸውን ተከትሎም ከስልጣን የታገዱት ፕሬዝዳንት ዩን እንዲታሰሩ በዛሬው ዕለት ፈቃድ መስጠቱን ሮይተርስ በዘገባው አስነብቧል። በከፍተኛ ባለስልጣናት ላይ የሙስና ምርመራ የሚያካሄደው ቢሮውም የሲኦል ማህበራዊ ዲስትሪክት ፍርድ ቤት ለአጭር ጊዜ የቆየውን ዮንን ወታደራዊ ሕግ እየመረመሩ ያሉ መርማሪዎች ያቀረቡለትን ጥያቄ ማጽደቁም ነው የተሰማው። ዮን አመፅ እንዲቀሰቀስ በማድረግ ተጠርጥረው ነው ምርመራ እየተካሄደባቸው የሚገኘው ይላል ዘገባው። ከስልጣን የመታገዳቸው ጉዳይ ለብቻው በሀገሪቱ ህገ መንግስታዊ ፍርድ ቤትም እየታየ መሆኑን የተዘገበው። በኤስያ አህጉር በኢኮኖሚዋ አራተኛና የአሜሪካ ቁልፍ አጋር በሆነችው ደቡብ ኮሪያ አሁናዊ ፕሬዝዳንት ላይ የእስር ማዘዣ ማውጣት ያልተጠበቀና ቀውሱን የሚያባብስ ነው የተባለው። ዮንን በመተካት ጊዜያዊ ፕሬዝዳንት የሆኑት ጠቅላይ ሚኒስትር ሃን ዱክሶም አብላጫ ቁጥር ተቃዋሚዎች ባሉበት ፓርላማ መታገዳቸው ነው የተሰማው። የሃንን ከስልጣን መታገድ ተከትሎም ጊዜያዊ ፕሬዝዳንት የሆኑት የፋይናንስ ሚኒስትሩ ቾይን ሳንግ ሞንክ ለ179 ሰዎች ሞት ምክንያት የሆነውን የእሁድ ዕለቱን የጄጄር አየር የበረራ ቁጥር 7C 2216 አውሮፕላን መከስከስ አደጋ እየተከታተለውም ናቸው ነው የተባለው። የወጣው የእስር ማዘዣ የሚያገለግለው እስከ ጥር 6 2005 ሲሆን ተግባራዊ ሲደረግ ዮን በሲኦል የእስረኛ ማቆያ እንደሚገቡ የሚጠበቅ ነው ይላል ሮይተርስ በዘገባው። ከስልጣን የታገደው ፕሬዝዳንት ጠበቃ ዮን ኮኪዮን ግን ሲኦል ደቡብ ኮሪያ ሕግ መሰረት ማዘዣ መጠየቅ አይችልም ሲል የእስር ማዘዣውን ውድቅ ማድረጉም ነው የተሰማው። ጠበቃው እንዳለው የፕሬዝዳንቱ የህግ ቡድን ትዕዛዙ እንዲታገድ ለህገ መንግስታዊ ፍርድ ቤት አቤቱታ እንደሚያቀርብም ነው የገለጸው። ፍርድ ቤቱ ዩን እንዲታሰሩ የፈቀደውን ለጥያቄ ሲፈለጉም ያላሳማኝ ምክንያት ሊቀሩ ስለሚችሉና ዩንን በወንጀል ለመጠርጠር በቂ ምክንያት በመኖሩ ነው ይላል ዘገባው።
የእስር ትዕዛዙ መቼና እንዴት እንደሚፈጸም ግን አልታወቅም። የደቡብ ኮሪያ ፕሬዝዳንታዊ የጸጥታ አገልግሎት የእስር ማዘዣውን በሕጉ መሰረት እንደሚፈጸም በዛሬው ዕለት ገልጿል። ሲአይኦ እንደገለጸው ፍርድ ቤቱ የፕሬዝዳንቱ መኖሪያ እንዲፈተሽ ፈቃድም ሰጥቷል። ፖሊስ ከዚህ በፊት የፕሬዝዳንቱን ቢሮ ለመፈተሽ ያደረገው ሙከራም በፕሬዝዳንታዊ ጸጥታ አገልግሎት ምክንያት ሳይሳካለት መቅረቱም የሚታወስ ነው። ዮን ከታህሳስ 3 2024 ጀምሮ መርማሪዎች ለጥያቄ እንደሚፈልጓቸው ቢጠይቋቸውም ምላሽ ሳይሰጡ መቅረታቸው ነው የተዘገበው። ሚዲያዎች ሴንሰር ለማድረግና የፖለቲካ እንቅስቃሴ ለማገድ የወጣውና ወዲያው የተሻረ ወታደራዊ ሕግ በአገሪቱ ከ1980ዎቹ ወዲህ የመጀመሪያው ነው ይላል ሮይተርስ በዘገባው።
ቻናላችንን like እና subscribe ማድረግ እንዳትረሱ። መልካም ቀን።